የኢትዮጵያ የውጭ ምንዛሬ ተመን ከዛሬ ሰኞ ሐምሌ 22 2016 ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ አስታወቀ። በዚህ መሰረት የኢትዮጵያ ንግድ ባንክ በ58 ብር ከ50 ሳንቲም ገደማ ይሸጥ የነበረውን አንድ የአሜሪካን ዶላር በዛሬው ዕለት ወደ 76.73 ብር አስገብቶታል። የውጭ ምንዛሬ ተመን ለውጡ ተግባራዊ የተደረገው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ሊያደርግ መሆኑን በትናንትናው ዕለት ማስታወቁን ተከትሎ ነው። የኢትዮጵያ ብሔራዊ ባንክ ዛሬ ባወጣው መግለጫ በውጭ ምንዛሬ አስተዳደር ማሻሻያን ተከትሎ ተግባራዊ የተደረጉ አዳዲስ የፖሊሲ ለውጦችን ዘርዝረዋል። በአዲሱ ማሻሻያ መሰረት የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ እንዲቀር ተደርጓል። በዚህ መሰረት ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት እንደሚችሉ ብሔራዊ ባንክ አስታውቋል። ይህ እርምጃ ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽላል ብሏል ባንኩ። ዛሬ ይፋ በተደረገው የብሔራዊ ባንክ የፖሊሲ ለውጥን ተከትሎ በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ መነሳቱን ብሔራዊ ባንክ ገልጿል። የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ቢሆንም ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት ግን እንደ በፊቱ የተገደበ እንደሆነ ባንኩ አስገንዝቧል። ከዚህ ቀደም ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የነበረው የውጭ ምንዛሬ አሰራርና አደላደል ደንቦች ከዛሬ ጀምሮ እንዲቀሩ መደረጉን ባንኩ አክሏል። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው መጠን ከ40% ወደ 50% ከፍ ማለቱን ብሔራዊ ባንክ አስታውቋል። የውጭ ምንዛሬ አስተዳደር ማሻሻያው በባንክ ስር ያልሆኑ የግል የውጭ ምንዛሬ መገበያያዎች ፎሬክስ ቢሮ እንዲቋቋም ይፈቅዳል። እነዚህ መገበያያዎች የውጭ ምንዛሬ ጥሬ ገንዘብ በገበያ ዋጋ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል ተብሏል። አሁን በስራ ላይ ያሉ ባንኮች የውጭ ምንዛሬ ቢሮዎች አቋቁመው ተመሳሳይ አገልግሎት ሲሰጡ መቆየታቸው ይታወሳል። ቀደም ሲል በነበረው አሰራር ባንኮችም ሆነ በስራቸው ያሉ የውጭ ምንዛሬ ቢሮዎች የውጭ ምንዛሬ የሚገዙበትና የሚሸጡበት ተመን የሚወጣላቸው በብሔራዊ ባንክ ነበር። አዲሱ ስርዓት ተመኑ በባንኮችና በደንበኞቻቸው መካከል እንዲወሰን ማድረጉን ተከትሎ በውጭ ምንዛሬ ገበያው ላይ በዛሬው ዕለት ከፍ ያለ ለውጥ ተስተውሏል። የኢትዮጵያ ንግድ ባንክ ባለፈው አርብ 1 ዶላር ይሸጥበት የነበረውን ተመን በዛሬው ዕለት በ18.23 ብር አሻቅቧል።